ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያ ዋና ዋናዎችን ላሰማችሁ። ግብፅና ሱዳን አዲስ በአባይ ዙሪያ ላይ አዲስ መግለጫ አውጥተዋል። እንከታተላለን። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል አዲስ መግለጫ አውጥተዋል። እሱንም እንከታተለዋለን። ከውጭ ከትላንት ወዲያ ቻይና ባዘጋጀችው የወታደሮች ትርኢት ላይ የተገኙት የሩሲያ ፕሬዚዳንት ቭላዲሚር ፑቲን እና የሰሜን ኮሪያ ኪም ጆንግ አስገራሚ ነገር ተከስቷል። እንከታተለዋለን። Subscribe ና like እያደርጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ትንተና አመራችኋለሁ። አብራችሁን ቆዩ።
ግብፅና ሱዳን የህዳሴ ግድብ ዘላቂ ስጋት ደቅኖብናል አሉ። ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩትን ታላቁ የህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅነዋል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ለምርቃት እያዘጋጀች ባለችበት ጊዜ የሁለቱም ሀገራት የውጭ ጉዳይ መግለጫ ነው ስጋታቸውን የገለጹት። በሚኒስተሮቹ ሮብ ዕለት ነሐሴ 28 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑን አመልክተዋል። የሁለቱም ሀገራት ሚኒስተሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑን አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት ሀገራት የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብርን ደግሞ ለማጠናከር ስትል በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባት ብለዋል። ግብፅና ሱዳን በዚህ መግለጫቸውም ሌላኛው የናይል ተፋሰስ ሀገራትን ተሳትፎ ውድቅ አድርጎ ጉዳዩ በኢትዮጵያና በግብፅና በሱዳን መካከል ብቻ መታየት እንዳለበትም አስታውቋል። በ2003 ዓ.ም ግንባታው የተጀመረው የህዳሴ ግድብ በሶስቱም ሀገራት መካከል አለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄደው የነበረው ድርድሮቹ ውጤት ሳያመጣ ቀርተዋል። የኢትዮጵያ የውሃና ኤነርጂ ሚኒስትር ሀብታሙ ኢቴፌ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቋል። ነገር ግን ግብፅና ሱዳን የግድቡ ውሃ ሙሌትና ቀጣዩ ስራን በሚመለከተው የቅኝ ግዛት ዘመን ስምምነት መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን ይህ ተቀባይነት የሌለ መሆኑንና ሁሉም የተፋሰስ ሀገራት ተጠቃሚ የሚያደርግ ስምምነት እንዲደረስ ትፈልጋለች። ግብፅ ግድቡ የውሃ መጠኑ ይቀንስብኛል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዚዳንት አልሲሲ በቅርቡ ባደረጉት ንግግራቸው የሀገራቸው የውሃ ድርሻ እንዲነካ ፈጽሞ እንደማይፈቅዱ ገልጾ ነበረ። የኤርትራ ማስታወቂያ ሚኒስተር የብልጽግና ባለስልጣናት የሚያካሂዱት ወታደራዊ ዛቻ ቀጥለዋል ሲሉ ወነጀሉ። የኤርትራ ማስታወቂያ ሚኒስተር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለዋል ሲሉ ከሰሱ። የማስታወቂያ ሚኒስተር የማነ ገብረ መስቀል ሮብ ነሐሴ 28 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱት ወታደራዊ ዛቻ ዳግም ቀጥለዋል ሲሉ ከሰዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ አማካሪዎች ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብ መጠናቀቁን አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ሲሉ ተናግረዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ በለጠፉት ጽሑፍ ላይ የብልጽግና ፓርቲና ባለስልጣናቱ የኤርትራ ጥንታዊ የመካከለኛ ዘመንና ዘመናዊ ታሪኳን ያዛባል በማለት ወቅሷል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝብ ውሳኔ ጋር እንደሚያዝ የጠቆሙት የማን ህዝቡ ውሳኔ ኤርትራ በወረራ የያዘችውን ሀገር በቅድሚያ ፍላጎቷን ሊጠየቅ ወይም ህዝብ ውሳኔ እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። የማን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር የሆኑት ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሩ ነጥቦች መካከል አንዱን ሀሳብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው ተብለዋል። ትላንት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዞ ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያ ኪም ጆንግ ይገኙበታል። በቻይና የተገናኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸውን ሲያጠናቅቁ የሰሜን ኮሪያ መሪ ኪም ጆንግ እና የጸጥታ ሰዎች ኪም ጆንግ ተቀምጦበት የነበረው ወንበርና በእጃቸው ነክተዋል ብሎ ያሰቡትን የወንበር መደገፊያና ጠረጴዛና ሌሎች እቃዎችን በኬሚካል ሲያጸዱ ታይተዋል። በዚህም በከፍተኛ ሁኔታ በጥንቃቄ በተካሄደው ድንኳን የማጥፋት ስራ ሁለቱም የጸጥታ ሰራተኞችና በስብሰባ አዳራሽ ያሉትን ነገሮችን በሚገባ ካጸዱ በኋላ ኪም ጆንግ የጠጡበትን ብርጭቆ በሌላ አካላት እጅ እንዳይገባ ይዞት ሄደዋል። ሰሜን ኮሪያ በተለያዩ ጊዜያት የኪም ጆንግ አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች ተብሏል። ከእነዚህም መካከል በአውሮፓ አቆጣጠር በ2019 በቪየትናም ተካሂዶ በነበረው ከአሜሪካን ፕሬዝዳንት ዶናልድ ትራምፕ ጋር በተወያዩበት ወቅት ከስብሰባ ማጠናቀቂያ በኋላ ኪም ጆንግ የነኳቸው እቃዎችን እንዲሁም ያረፉበት ክፍል ለሰዓታት ያጸዱ ሲሆን የተኙበት ፍራሽና አንሶላ እንዲወገድም አድርጓሉ። የፑቲን ሰዎች ተመሳሳይ ተግባራትን እንዳይፈጽሙ ነው ይህንን ጥንቃቄ ያደረግነው ብለዋል።